ክቡራን መምህራነ ወንጌል፣ አእይንተ እግዚአብሔር፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በዝማሬ ጸጋ እግዚአብሔር ያበረታችሁ ዘማሪያን፣ የዜማ ዕቃ በመሸከም በጠላት ዲያብሎስ ላይ ጣቶቻችሁን የምታዘምቱ አገልጋይ ወንድሞቼ፣ የሰንበት ትምህርት ቤት የአብራክ ክፋይ የሆናችሁ መዘምራን፣ እንደ ሰማይ ከዋክብት ደምቃችሁ በዚህ በጥንተ ስቅለቱ መታሰቢያ ቀን በሰላም በጤና በፍቅር ተሰብስባችሁ በዚህ የምሕረትና የይቅርታ ጸጋ ውስጥ ተጠልላችሁ የምትገኙ የቤተ ክርስቲያናችን የስስትና የቁርጥ ቀን ያደራ ልጆች ምእመናን፣ በወደደን ባፈቀረን በውድ ልጁ ደም ከኃጢአታችን ባነጻን በሕያው እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ለዚህ ቀን ደረሳችሁ? ክብርና ምስጋና ለተወደደው ስሙ ለእርሱ ይሁንና ስለ ሰው ልጆች ፍቅር ብሎ በቀራንዮ ኮረብታ ላይ እንደ በሬ ቆዳ ተወጥሮ በደሙ ዋጅቶ በፍቅሩ አክብሮ ለዚች ለተባረከች ቀንና ሰዓት እርሱ ስለ ልጆቹ የዋለውን ውለታ ለመዘከርና ለማሰብ ይህችን የበረከት ሰዓት ስለሰጠን አምላካችን በድጋሜ ክብር ምስጋና ለተወደደው ስሙ ለእርሱ ይሁን። ከፍ ባለ ጭብጨባና እልልታ ጸጋውን ሰላሙን ላደለን ላደላቸው አምላክ ምስጋና አቅርቡ። እግዚአብሔር ያላደረገልን ነገር በጣም ጥቂት ነው። ስንመዝነው ያደረገልን ነገር ይበዛልና በምስጋና ላይ ምስጋና፣ በእልልታ ላይ እልልታ ብናቀርብ እሱ ከዋለው ውለታ የተነሳ በጣም ፍጹም ኢምንት በመሆኗ ምስጋናችሁን አትሰስቱ። ከፍ አድርጋችሁ ላከበራችሁ አምላክ ምስጋና አቅርቡ በደንብ አድርጋችሁ። ነገር በሶስት ይጸናል ይላሉና ሊቃውንት፣ ሶስተኛ ጊዜ ድገሙ እስኪ በደንብ አድርጋችሁ። አምላካችን እግዚአብሔር ስለማይነገረው ስጦታው ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቢረዳን ቢያግዘን ባለችን ጥቂት ደቂቃ የምንነጋገርበት የትምህርታችን ርዕስ ብቻችንን ማንሳት አንችልም በሚል ይሆናል። እስኪ ድምፃችሁን ልስማ። ብቻችንን በሉ፣ ማንሳት አንችልም በሉ። የዚህ ትምህርታችን ዋና መሰረታዊ ዓላማ እርግጠኛነቷ ባልተረጋገጠባት ዓለም ለምንኖር፣ እንደ ሥጋ ፍላጎታችን እንደ ዓይን አምሮታችን ሩቅ አላሚዎች ለሆንን፣ ባልጠበቅነውና ባላሰብነው መንገድ ግን ቅርብ አዳሪዎች ሆነን ለምንገኝ፣ ወደ ቅዱሱ የእግዚአብሔር ቤተ መቅደስ ለምስጋና ስንሰበሰብ በልባችን ብዙ ተሸክመናቸው የምንሄዳቸው ጉዳዮች አሉ። በሰው አቅም የሚፈቱ፣ በሰው እውቀት የሚፈቱ፣ በሰው ጉልበትና ችሎታ የሚፈቱ እግዚአብሔር የሰጠን ትልቅ አደራ፣ ትልቅ ስልጣን፣ ትልቅ ኃላፊነት አለ። ከአቅማችን በላይ ደግሞ የሆነውን ለራሱ ለባለቤቱ ለእግዚአብሔር ሳንደብቅ፣ የተደበቀ ልቦና ሳይኖረን በግልጽ ለእግዚአብሔር አቅማችንን አውቀን ብቻዬን ማንሳት ብቻዬን ከላይ ላይ ማንከባለል አልችልምና ቸሩ አባቴ መድኃኔ ዓለም ያንተ እገዛ ያስፈልገኛልና የከበደኝን ነገር ሁሉ ከላይ ላይ አንከባልልኝ ብለን ራሳችንን ለእግዚአብሔር በመስጠት ከሸክማችን ነፃ እንድንወጣ ጉልበት የሚሰጠን የእግዚአብሔር ቃል ነው። እግዚአብሔር በቃሉ ሁላችንንም የከበደንን ሸክም በቸርነቱ ያንከባልልን ዘንድ ፈቃዱ ይሁንልን። የሸክማችን አይነት ብዙዎች ናቸው። አንዳንዶቹ ፖለቲካዊ ሸክም ተሸክሞ የሚሄዱ፣ አንዳንዶቹ የኢኮኖሚ ችግር አጋጥሟቸው ተሸክሞ የሚሄዱ ችግራቸውን፣ ማህበራዊ መስተጋብሮቻቸው ተበላሽቶባቸው ያንን ችግሮቻቸውን ለማቃናት ከብዷቸው ወገባቸው ጎብጦ ልባቸው እንደ ሰም ቀልጦ የሚቸገሩ ሰዎች አሉ። መፍትሄ ሰጪ ወደ ሆነው አምላክ፣ ወደ ባለስልጣኑ አምላክ፣ ሁሉ በእጁ ሁሉ በደጅ ወደ ሆነው አምላክ ዘንድ ቀርቦ ገመናን ገልጦ ማሳየት አንዱ የክርስትናችን ተልእኮ ነውና ይሄ ጸጋ የጸጋ ቃል ሁላችንንም እንዲያግዘን ለእኔና ለእናንተ እገዛው እንዳይቋረጥብን የልብ መሰጠት ለእግዚአብሔር ስለሚያስፈልግ በሰከነ መንፈስ በተረጋጋ ልቦና ሆነን የአምላካችን የእግዚአብሔርን ቃል እንሰማለን። ይሄንን ኃይለ ቃል የተናገሩት በአጭር ቋንቋ ገለጻ ኖሎት ናቸው ወይም እረኞች ናቸው። እነዚህ ኖሎት፣ እነዚህ እረኞች አቅማቸውን ያወቁ ስለነበረ ከአቅማቸው በላይ የገጠማቸውን ችግር ሊያስረዱ ፈልገው ወደ አንድ የእግዚአብሔር ሰው በመቅረብ ከአቅማችን በላይ ችግር አጋጥሞናልና ይሄ በእኛ አቅምና ጉልበት ስለማይፈታ አንተ ለእግዚአብሔር ቅርብ ነህና እባክህ የከበደንን ሸክም ከላያችን ላይ እግዚአብሔር እንዲያንከባልልን ጸልይልን ብለው በተማህጽኖ ድምፅ፣ በሰከነ መንፈስ፣ በተሸነፈ ማንነት ወደዚህ የእግዚአብሔር ቅዱስ ሰው ቀርቦ እኚህ እረኞች በቁጥር ከ20 የማይበልጡ እረኞች ናቸው ይሄን ጥያቄ ያቀረቡት። የሰው ልጅ ብዙ ጊዜ በስጋም ይሁን በመንፈሳዊ ሕይወቱ አቅሙን ማወቅ አለበት። አቅሙን የማያውቅ ሰው ይላሉ ሊቃውንት የደካማ ደካማ ሰው ነው። አቅሙን የተረዳ ሰው ደግሞ በጣም ብርቱ ከተባሉ ሰዎች በላይ ብርቱ ነው ብለው ይናገራሉ። አንድ ሰው ብርቱ ነው ተብሎ የሚመሰከርለት አቅሙን ማወቅና በአቅሙ ማሰብና በአቅሙ መስራት መጀመር ሲችል ነው ብለው የሥጋም ዓለም ሊቃውንት በመንፈሳዊ ዓለምም ያሉ ታላላቅ ጠበብቶች ይመሰክራሉ፣ ያስተዋውቃሉ። እውነት ነው። ትልቁ የሰው ልኬት አቅምን ማወቅ ሲችል ብቻ ነው። የእግዚአብሔር ቤተሰቦች፣ በዚህ በቦክሱ ዓለም ወደ ring ውስጥ የሚገቡ ተፋላሚዎች ኪሎግራማቸው እኩል መሆን ይታወቅበታል። አንዱ በልጦ አንዱ አንሶ ከተገኘ ያ የበለጠው አካል የሚሰነዝረው ጡጫ ከሱ በታች ያለውን ለግጥሚያ የገባውን ተቃራኒ አካል ሊጎዳው ይችላል። ስለዚህ በቦክሱ ዓለም፣ በስፖርቱ ዓለም ወደ ውድድር ring ውስጥ የሚገቡ ተወዳዳሪዎች የኪሎግራማቸው ልኬት ተቀራራቢ፣ ተመሳሳይ መሆን አለበት። ያለበለዚያ ልዩነት ካለው እሱ ኪሎግራሙ ከፍ ስላለ የኔ ስለቀነሰ ተሸነፍኩ እንጂ በቴክኒክና በታክቲክ ሊበልጠኝ አይችልም ብሎ በኪሎግራም አነስ ያለው ሰው ቅሬታ ሊያቀርብ ይችል ነበረ። ይሄ ቅሬታ እንዳይመጣ ምክንያት ለማሳጣት የሁለቱም አቅም ተመጣጣኝ መሆን እንዳለበት ስለተማመኑ፣ በዚህ ሳይንስ ውስጥ ያለፉ ሰዎች ስለተግባቡ አቅማቸውን ለክተው ወደ ውድድር ያስገቧቸዋል። በመንፈሳዊ ዓለምም እግዚአብሔር እኛን ሊያከብር ሲወድ አቅማችን በሚችለው ልክ ነው የሚያደርግልን። ከአቅማችን በላይ የሆነ ሸክም አይሰጠንም። ከአቅማችን በላይ የሆነ ደግሞ ሊያንገዳግዶ ሊጥለን የሚችል ጉዳይ አያሸክመንም። ስሙ ለዘላለም የተመሰገነ ይሁን። ለዚህ ነው ታላቁ የእግዚአብሔር ባለሟል ነቢዩ ኤርምያስ እንዲህ ሲል ተናገረ። በትንቢተ ኤርምያስ በምዕራፍ 24፣ በምዕራፍ 10 ቁጥር 24 ላይ፣ አቤቱ ጌታ ሆይ፣ አባት ልጁን እንደሚቀጣ እኔንም ልጅህን ቅጣኝ፣ ስትቀጣኝ ግን አደራህን አምላኬ ከአቅሜ በላይ የሚሆን ቅጣት እንዳትቀጣኝ በማለት አቅሙን ለክቶ እግዚአብሔር እንዲቀጣው በራሱ ፍላጎት ላይ ተመስርቶ ይህንን ጥያቄ አቅርበዋል። በአጠቃላይ በመንፈሳዊውም ዓለም በስጋዊውም ዓለም ሁሉም አቅሙን አውቆ ከሄደ ስኬት ላይ ይደርሳል ማለት ነው። ከአቅሙ በላይ የሚያጋጥመውን ችግር ለባለቤቱ ሊያስረዳ፣ በጸሎት ነው ሊጠቁም፣ በጸሎት ሊቃትትና በጸሎት ሊማልድ ይገባዋል። ታዲያ ታሪኩን ስታነቡ የአብርሃም የልጅ ልጅ ቅዱስ ይስሐቅ የተባለው ሰው ተነስቶ ወደ ሶርያ ሀገር ሄደ ይላል። ታሪኩን ስታጠኑ ኦሪት ዘፍጥረት ምዕራፍ 29 ስታነቡ በግልጽ ይነግራችኋል። የርዕሳችን መነሻ ሐሳብም ያለው ዘፍጥረት 29 ቁጥር 8 ላይ ነው። የአብርሃም የልጅ ልጅ ቅዱስ ይስሐቅ ወደ ሶርያ ሀገር ተነስቶ ሄደ በማለት ይጀምራል። ይቺ የሩቅ ምስራቅ ሀገር ተብላ የተጠራችው፣ ዛሬ ከነስም አጠራሯ የጠፋችው፣ በዓለም ታሪክ የመጀመሪያዋ ግንባር ቀደም የቱሪስት መስህብ ያለባት፣ ጥንታዊ ቅርሶች የተከማቸባት ሀገር ሶሪያ በአጥፍቶ ጠፊዎች፣ ቅርስን በማይወዱም፣ የጥንቱን አሻራ ማየት በማይናፍቁ አካላት ዛሬ ስትሄዱ ታሪኳ ተቀይሮ ወደ አመድነት እንሆ ተለውጣለች። እግዚአብሔር ታሪካችንን በአመድ አይቀይርብን። አሜን በሉ እስቲ። የያዝነው ታሪክ ዘመን እንዲሻገር፣ ለልጆቻችን መልካም አሻራ አስቀምጠን እንድናልፍ፣ ባዩ ቁጥር የእናቴ አሻራ፣ የአባቴ አሻራ እዚህ ላይ አለ ብለው በሀገር ደረጃ፣ በቤተ ክርስቲያናችን ደግሞ በሃይማኖታችን ደረጃ እንዲህ ብለው እንዲመሰክሩ የእኛ አስተዋጽኦ ግንባር ቀደምነት ስላለው ታሪክ በነበር እንዳይቀር ጥንቃቄ ያስፈልጋል። ወደዚች ሀገር በቀድሞ ታሪኳ ከፍታ ላይ ወደ ደረሰችው ሀገር ነው የአብርሃም የልጅ ልጅ የይስሐቅ ልጅ ያዕቆብ ጉዞ ያደረገው ይላል። ያዕቆብ ጉዞ ያደረገው ለጉብኝት አይደለም። ያዕቆብ ጉዞ ያደረገው vacation አጋጥሞትም አይደለም። ያዕቆብ ጉዞ ያደረገው ስደት ስለመጣበት ነው።